አርሞንኤም በስምህ ደስ ይላቸዋል። የዳዊት መዝሙር 88 ላይ ተጽፎ የምናገኘው የእግዚአብሔር ቃል በዳዊት አንደበት ለእኔና ለእናንተ ምክር ሆኖ እየተላለፈልን ትልቅ የበረከት ቃል ነው። ዓለምንና መላዋን አንተ መሰረትክ። መዝሙረ ዳዊት 88 10 ጀምራችሁ ብታነቡት ዓለምንና መላዋን አንተ መሰረትክ፣ ሰሜንና ደቡብን አንተ ፈጠርክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ አለች። የዙፋንህ መሠረት ጽድቅና ፍርድ ነው። ምሕረትና እውነት በፊትህ ይሄዳሉ። እልልታን የሚያውቅ ሕዝብ ምስጉን ነው። የቃሉ ባለቤት አምላካችን እግዚአብሔር ክብር ምስጋና ይግባው። ከዚህ ላይ ዳዊት ያስቀመጠልን በትንቢት መልክ የተናገረው ትልቅ ዛሬ ላይ ሆነን የምናከብረው በዓል ቅዱስ ዳዊት እግዚአብሔር አሳይቶት ነበረ። እግዚአብሔር ዛሬ ላይ የምናከብረውን የምንሆንበትን የምንገኝበትን የበዓሉን ሁኔታ ለዳዊት አሳይቶታል። በጣም የሚገርም ነው። ስለዚህ ያ ያየውን ነገር ደግሞ ዳዊት መንፈስ ቅዱስ ግድ እያለው ይናገራል። በእያንዳንዱ ጉዳይ ከብዙ ሺህ ዘመን በኋላ የሚደረገውን እግዚአብሔር ለልጆቹ ይነግራል። እግዚአብሔር ይንገር፣ እግዚአብሔር ይንገር። አረ ከብዙ ሺህ ዘመን በኋላ አይደለም፣ ከዚህ ስንወጣ የምንሆነው ይንገረን እግዚአብሔር። አናውቀውም። በጣም የሚገርም አናውቀውም። ብናውቀው ኖሮ ከብዙ መቅሰፍቶቻችን እንድናለን፣ እናመልጣለን። ነገር ግን ቢነግረንም ባይነግረንም እግዚአብሔር ስለ ቃሉ እያዳነን ስለሆነ እናመሰግነዋለን። ቅድም አመስግነነዋል። የዛሬ ዓመት ያደርሰን ይሆን ወይ ብለን ነበረ። እግዚአብሔር ቃሉ ታማኝ ነውና አደረሰን። ብትደግሙለት ቅር አይላችሁም ማለት ቅር አይላችሁም። ዳዊት እልልታ የሚያውቅ ምስጋና የሚያውቅ ለተደረገለት ነገር በዚህ ሀገር ቋንቋ እንኳን thank you የሚል ሰው በጣም ወደሆነ step ተጠግቷል፣ ወደሆነ ደረጃ መጥቷል ማለት ነው። አንድ ነገር እየተቀበለ ዝም ብሎ ከሄደ የሰው ችግር አለበት ብሎ ነው የሚሄደው። እነሱም ዝም ነው የሚሉት። Thank you አይልም እንዴ? እኛ እንኳን አፍ አውጥተን እንዴ በእኛው ተቀበለ ዝም እንላለን እንዴ? እየበሉ እየጠጡ ዝም ይባላል እኮ ጌታ እንላለን። እዚህ ሀገር ነጥቀናቸውን ብንሄድ ዝም ነው የሚሉት። ግን በአእምሯቸው ምን ያስባሉ? የሆነ ችግር አለ ማለት ነው። ወይም ባህሉን አያውቅም ወይም ደግሞ የሆነ ችግር አለ ነው የሚሉት። ስለዚህ የተቀበለ ሰው ሁል ጊዜ ምስጋና ነው። ስለዚህ ተቀብለናል፣ ብዙ ነገሮችን ተቀብለናል። ከአምና ይልቅ የዛሬ የብዙዎቻችሁ ፊት በርቷል። እግዚአብሔር ይመስገን። የኔ ፊት እንዴት እንደሆነ አላውቅም እንጂ የብዙዎቻችሁ ፊት በርቷል። የኔ ፊት እንዴት በርቷል? አመስግኑልኝ መድኃኒዓለም ቅዱስ ሚካኤልን አመስግኑልኝ። በቃ ይሄ ነው ምስጋና ይግባው የኔ ጌታ። እንዴ ሰው ጋር ተጠግቶ እንኳን ያምርብኛል ይላል። ሰው ጋር ተጠግቶ እንዴት አያምርበትም? መልአኩን ተጠግቶ እንዴት አያምርበትም? ድንግል ማርያምን ተጠግቶ እንዴት አያምርበትም? እና ዳዊት ለልቡ የሚሆነውን ነገር ነገረው፣ አስረዳው፣ ገለጠለት። እንደነገርኳችሁ ብዙ ሺህ ዘመኖች ሲቆጠሩ፣ ቀናቶች ሲቆጠሩ ነበረ። ያንን እንደ ቅርብ አድርጎ ነገረው። ሲያየው በታቦር ተራራ ላይ የሚደረገውን ነገር አየ ይላል። የዚህ ጊዜ ዝም አላለም ዳዊት። መንፈስ ቅዱስ አፉን ጸፍቶ፣ አፉን ከፍቶ፣ ልቡን ጸፍቶ፣ ፊቱን ጸፍቶ አናገረው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ አለ። ታቦርና አርሞንኤም በስሜ ደስ ይላቸዋል። ታቦር ማለት በኢየሩሳሌም ምድር ላይ ያለ ታላቅ ተራራ ነው። የአካባቢውንም ስም ይወክላል። እና ታቦርና አርሞንኤም እነዚህ አካባቢዎች ደስ ይላቸዋል አለ። አንድም ህዝቡን ሲናገር ነው። ሁለተኛ ምድሪቱ በህዝቡ፣ ህዝቡ በምድሪቱ ይጠራሉና ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል። በማን ስም? አያችሁ፣ የደስታ ምንጭ እግዚአብሔር ነው። ለካ ደስ የሚያሰኝ ማን ነው? አዎ፣ ደስ የሚያሰኝ እግዚአብሔር ነው። አዎ፣ ደስ የሚያሰኝ ደስታን ፍጹም የሚያደርግ እግዚአብሔር። ስለዚህ አርሞንኤምና ታቦር በስምህ ደስ ይላቸዋል። ለምንድን ነው በስሙ ደስ የሚላቸው? በቃ እግዚአብሔር ምንም ባያደርግ ያስደስታል። ምንም ባያደርግ፣ ባያበላ ያስደስታል። ባያጠጣ፣ ባያለብስ፣ ባያደርግ፣ ባይሞላ እግዚአብሔር የሚለው ነገር ደስ ይላል።
ደስ አይልም? ሰይጣን የሚለው ስም ደስ ይላል። ቢያበላስ፣ ቢጎርስስ፣ ቢያለብስስ፣ ቢያሰበስብስ፣ ቢሾምስ፣ ቢያከብርስ ማን ያምነዋል? አይ አጭር ዛሬ ሰጠኝ እያለ እየተቀበለ እኮ የሚሄደው ከእሱ ጋር የሚስማማው ሟርት አሰርቶ፣ ድግምት አሰርቶ፣ ጠጠር አስጥሎ፣ ሞራ አስገልጦ፣ አስማት አስወርውሮ፣ ክታብ አሳስሮ፣ ግርማ ሞገስ ላዩ ላይ አድርጎ የሚሄደው እየፈራው እኮ ነው። አንድ ቀን እንዲህ አድርገኝ ይሆን እያለ እየፈራ። አዎ፣ እውነትም ደግሞ ይገርማቸዋል። አንድ ቀን ስቶ ግብሩን ካስቀረበት ደም ያስከፍለዋል። እኔ ባዶ ኮብሬ መንፈስ አይቻልም። ዛፍ ላይ ሲያሳድራት ቤተሰቦቿ ውረጅ ሲሏት አልወርድ ብላ አንተ ነው የሚባለው። ውረድ ይባላል። በጥምቀት በዓል ገና ጥምቀት ከመድረሱ በፊት ይገርማቸዋል። ከ5 ከ4 ቀን በፊት ዛፍ ላይ ነው የሚያሳድራት። ታዲያ ያ መንፈስ ከያዛት በኋላ ጸጉሯ ሌላ ሆኗል፣ ሰውነቷ ሌላ ሆኗል፣ ዝናር ተጣጥቃለች። ሰው ሁሉ የሚጠራት አንተ እያለ ነው የሚጠራት። ሴትዮዋ ተረስታለች። ለካ አንተ የሚባለው በውስጧ ያለው ነው። ወገኖች፣ በክፉ በውስጣችን የሚመጣ ክፉ ነገር እግዚአብሔር ያውጣልን። እና መሬት እንደምንም ብላ መሬት ካወረዳት በኋላ ዘፈን ነው የሚደረገው፣ ጨዋታ ነው የሚደረገው፣ ግብር ነው የሚደረገው። አተላው ይቀርባል፣ ሽቶ ይቀርባል፣ ዘፈኑ ይቀርባል። የሚያይኮነው ነገር የለም። መጨረሻ ላይ የማይሆን ነገር ሲያደርጋት ከአፍ ከአፍንጫዋ ላይ ሲወጣ ቤተሰብ ያውቃል ያንን ነገር። እባክህን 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 እያሉ ሲለው አለቃትን ግብሬን አስቀርታለች። ሴትዮዋ ደም እየተፋች ነው ከሚባለው በላይ። ወዲያውኑ ምን ይደረግልኝ? ሽቶ ይምጣልኝ፣ አተላው ይምጣልኝ ይላል። ደረቅ ሽቶ ተሰብሮ ይቀርብለታል። ያንን ሽቶ በአፉ ይዟ በእጇ እንኳን አትይዘው፣ ግን ጥብ አድርጋ ትጠጣለች። እኛ ለመነፋት የምንጸየፈው አተላ ይቀርባል። አተላው ተደብቆ ነው ፈልጎ ቀርቦልሃል ሲባል ፈልጎ ሄዶ ያንን አተላ ይልሳል። አተላ ሰይጣን አተላ። እግዚአብሔር ግን በስሙ ደስ ያሰኛል። ምስጋና ይግባው። በስሙ ደስ ያሰኛል። በስጦታው ደስ ያሰኛል። ምስጋና ይግባው። ሰጥቶን እንኳን ካልመለስንለት ዝም ያለን ብዙዎች ነን። ዝም ያለን አልመለስንለትም። እንኳን ለእግዚአብሔር ለካህናት እንኳን መጥታችሁ አንዳንድ ሰዎች እንዲህ ሆኛለሁ፣ እንዲህ ደርሶብኛል፣ እባካችሁን ጸሎት አድርጉልኝ ምናምን ከተነገረ በኋላ ሰውየው እልም፣ ሴትየዋ እልም፣ ምን ነው ተሳካልኝ እኮ እንዴ፣ ምን ነው ታዲያ አብረን ስናለቅስ ምን አለ አብረን ብንደሰት ብትነግር እስካሁን ምን ሆኗል ብለን እየተጨነቅን እናንተ ደስታችሁ ትኮረኩማላችሁ፣ እኛ በሐዘን እዚህ እንቃጠላለን። አንዳንዱ ሰው ሐዘኑን እንጂ ደስታውን አይመልስም። እግዚአብሔር ግን ሰጥቼው አልመለሰልኝም ብሎ ያለንን ነገር በቂም በቀል የሚያጠፋ አምላክ አይደለም። በፍቅር ጠርቶ እንደገና የሚያስተምረን የርኅራኄ አባትና አምላክ ነው። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ስላልሰጠነው አይመታንም። ስለዚህ ደስ ያሰኛል፣ እግዚአብሔር ደስ ያሰኛል። ታቦር አርሞንኤም በስመ ዚአከ። ምንድን ነው ሌላው የሚያስደስት ነገር? ምንድን ነው የሚያስደስት ነገር ቢባል ከብዙ ሺህ ዘመን በኋላ ራሱ እግዚአብሔር በዛ ተራራ ላይ እንደሚቆም እግዚአብሔር ለዳዊት አሳየ። በዛው ተራራ ላይ ይገርማችኋል። አሁን ነገ ደብረ ታቦር ልናከብር ነው። ደብረ ታቦር፣ ደብር ማለት ተራራ ማለት ነው። ደብር ማለት በግዕዙ ተራራ ማለት ነው። ታቦር ማለት የተራራው ስም ነው። ደብረ ታቦር ማለት ታቦር የሚባል ተራራ ማለት ነው። በዛ ተራራ ላይ ረጅም የሆነ ተራራ ነው። በኢየሩሳሌም ከፍ ያለ ተራራ ነው። የሚገርም ነው። መጽሐፍ ቅዱሱ ምን ይላል? በማቴዎስ ወንጌል ምዕራፍ 17 ላይ ቃሉን ሲጀምረው ደስ በሚል ቋንቋ ነው ኃይለ ቃሉን የሚጀምረው። ምንድን ነው የሚለው? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ይላል። ወይም ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ወደ ረጅም ተራራ ብቻቸውን አወጣቸው። እስቲ ይህንን ቃል ተናገሩ። ወደ ረጅም ተራራ ብቻቸውን አወጣቸው። በማርያም ተናገሩ። ወደ ምን አወጣቸው? ወደ ረጅም ተራራ። ተራራ ማውጣት ይሻላል ሜዳ ሜዳው? ሜዳ ሜዳው ተራራ ነው ይሻላል። በጣም እንትን mountain በጣም እንትን የምታርጉ ሰዎች አላችሁ ማለት ነው። ግን ሰው ሁሉ ጊዜ የሚመርጠው ሜዳ ሜዳው ነው። አረ ዳገቱን ተወው፣ ሩቅ ለመሄድ እኮ ሜዳው ነው ጥሩ። ሜዳ ሜዳ ነው፣ ሜዳ ሜዳው ለምለም ለምለም። ተራራው ምን አስወጣ? ሜዳ እያለ ተራራ ይወጣል እንዴ? አይወጣም። ነገር ግን አንዳንድ ሰው እንደተባለው ልማድ ካለው ቢወጣ ደስ ይለዋል። ነገር ግን ምንድን ነው ያደረገው? ወደ ረጅም ተራራ አወጣቸው ይላል። ረጅም ተራራ የምን ምሳሌ ነው ስንል የአስተሳሰብ ከፍታ ነው። የአስተሳሰብ ከፍ ወዳለ ብቻቸውን ነው ደግሞ የሚናገረው ቃሉ ሰምታችሁ እንደሆነ ብቻቸውን አወጣቸው ይላል። እነማንን ነው ያወጣቸው? ጴጥሮስን፣ ዮሐንስን፣ ያዕቆብን። ከደቀ መዛሙርቱ ሶስቱን መረጠና ለይቶ ከ12ቱ ለይቶ ሶስቱን ብቻ ለይቶ ወደ ታቦር ተራራ ይዟቸው ወጣ ይላል። በደብረ ታቦር ስር ሁለቱን አስቀረና ጴጥሮስን ጠጋ ብሎ አለ ወጣ ይላል። ወደ ረጅም ተራራ ወደ ከፍታው ያወጣል እግዚአብሔር። ወደ ሐሳብ ከፍታ ያወጣል። የሐሳብ ከፍታ፣ የሐሳብ ልዕልና፣ ከፍ ወዳለ እውቀት፣ ከፍ ወዳለ ደግነት፣ ከፍ ወዳለ እምነት፣ ከፍ ወዳለ መልካምነት። ሁል ጊዜ በምድረ በዳ፣ ሁል ጊዜ በሸለቆ፣ ሁል ጊዜ በጉድጓድ ውስጥ የሚያስብ አይምሮውን እግዚአብሔር ከኛ ያንሳ። አዎ አንዳንዱ ሰው ሁል ጊዜ ሸለቆ ነው አስተሳሰቡ፣ ሸለቆ ሸለቆ ነው፣ የወረደ ነው፣ የወረደ ነው። ከፍ ማለት በሚቻልበት ዘመን ሰዎች አድገው ሰልጥነው ከፍታቸውን ከራሳቸው አልፎ ለኮምፒውተርና ለብረታ ብረት ሰርተው የብረታ ብረት ዓለምን እየገዛ ባለበት ዘመን ላይ እኛ ኢትዮጵያውያን እንደገና ወርደን ወደ ዘር፣ ወደ ቋንቋ፣ ወደ ጎጥ እየወረድን ያለንበት ጊዜ ነው። በዚህ ምክንያት ችግር የለውም ሰው እኔ አሁን ወደ ከዚህ ተነስቼ ኢትዮጵያ ሲሄድ ፈልጌ እናቴ ያለችበት ነው የሚሄደው፣ ዘመዶቼ ያለበት ነው የሚሄደው። ሌላውን አዳርሳለሁ እንደገና እናቴ ያንን ማድረግ የጥፋት አለው ወይ? የለውም፣ ጥፋት የለውም። ሁላችንም ወደ የቀያችን እንሄዳለን። ችግር የሚሆነው እኔ በቀዬ ላይ እንደምኖረው፣ እኔ በሰፈሬ ላይ እንደምኖረው ሌላውን በሰፈሩ ላይ እንዲኖር መብት አለመስጠት በጣም መውረድ ነው። እኔ ብቻ ልስፋ ማለት ወገኖች ይሄ የሸለቆ አስተሳሰብ ነው። ነገር ግን እንደዚህ አይነት አስተሳሰቦች ከሸለቆ አይወጡም። እግዚአብሔር ግን ሁል ጊዜ ውጡ ነው የሚለው፣ ከፍ በሉ ነው የሚለው። ጴጥሮስ አስተሳሰቡ ጥሩ ነው፣ እምነቱ ጥሩ ነው። የእምነት ፍጥነቱ ግን ከፍ ማለት አለበት። ይገርማችኋል። በ16ኛው ምዕራፍ ላይ አሁን ይህንን ባነበብነው ምዕራፍ ላይ ሐዋርያቱን ጠይቋቸዋል። መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ እያንዳንዳቸው ብዙ ተናገሩ። ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ከነቢያት አንዱ ነው ይሉሃል። ከዚህ በኋላ መነ ትብሉኒ አንትሙ አላቸው። እናንተ ማን ትሉኛላችሁ? ጥያቄው እዛ ጋር ነው። ወገኖች የውጭ ሰው ሌላ ቢላችሁ ችግር የለውም። በቤት ውስጥ ያለ ሰው ስለ እናንተ ምን ያህል ይረዳል፣ ምን ያህል ያውቃል? ግን በጣም ከባድ ነው። አንዳንድ ጊዜ አጠገባችን ላይ ያለም ሰው አያውቅም። የሚያቀርባችን ማን ብቻ ነው? ማን ብቻ ነው? ጌታ ሚስት አታውቅም፣ አታውቅም፣ ሚስት አትረዳም። ምን ሆነ እንደሆነ አይገባትም። ባልሽ አይረዳሽም። ምን ሆነሽ እንደሆነ አያውቅም። ሁል ጊዜ የልባችንን ህመም የሚያዳምጥ አንድ ሐኪም በደረትና በጀርባችን ላይ አድርጎ ከሚያዳምጠው ማዳመጫው ይልቅ እግዚአብሔር ለልባችን ቅርብ ሆኖ ሐዘናችንና ህመማችንን ይሰማል። የሚሰማን አምላክ ስሙ ብሩክ ይሁን። ስለሰማን ብሩክ ይሁን። ይሄ ነው ደስ የሚያሰኘን ነገር። አዎ ማን ትሉኛላችሁ ሲል ሰዎች ይህንን እያሉ ነው አለ ጴጥሮስ። ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ከነቢያት አንዱ ነው ይልሃል። አሁን ይህንን ይዘው የሚያስተጋቡ የሃይማኖት ተቋማት አሉ እስካሁን ድረስ። እናንተ መነ ትብሉኒ፣ እናንተ ማን ትሉኛላችሁ አላቸው። ጥያቄው ይሄ ነው። ስለ ወንጌል እናንተ ምን ትላላችሁ? ስለ ቅዱሳን እናንተ ምን ትላላችሁ? ስለ መስቀል እናንተ ምን ትላላችሁ? ስለ ድንግል ማርያም እናንተ ምን ትላላችሁ? ስለ ጾም እናንተ ምን ትላላችሁ? ስለ ምጽዋት እናንተ ምን ትላላችሁ? ስለ በጎነትና ስለ ፍቅር እግዚአብሔርን ስለ ማምለክ እናንተ ምን ትላላችሁ? ሃይማኖት የሌለው ሰው አያስብልም። እናንተስ ምን ትላላችሁ? ምን ትላላችሁ እናንተ? ዝም አያስፈልግም ነው የሚለው። እናንተ ምን ትላላችሁ? አቤት አዎ፣ በለዘብተኛ ነው በጩኸት ድምፅ የምንናገረው ያስፈልጋል። አለቀ። መጾም አለብን፣ መልካም ማድረግ አለብን፣ ቅን መሆን አለብን፣ ደግ መሆን አለብን፣ መልካም መሆን አለብን፣ ፍቅር መሆን አለብን፣ ሰላም መሆን አለብን። ከፍ ያለም ሀሳብ ማሰብ አለብን። ይህን የማናደርግ ከሆነ በሸለቆ ሆነንና የእግዚአብሔር ሀሳብ ወደኛ ማምጣት አለብን። ይዟቸው እናንተ ማን ትሉኛላችሁ አላቸው። በኋላ እናንተ ማን ትሉኛላችሁ ሲል አንተስ ወልደ እግዚአብሔር ሕያው አለው። ቅዱስ ጴጥሮስ ተነሳ። አንተስ ወልደ እግዚአብሔር ሕያው፣ አንተማ አንተ እኮ የሕያው የእግዚአብሔር ልጅ ነህ አለው። ከሰማይ የመጣ ከድንግል የተወለድክ እግዚአብሔር የሆንክ የእግዚአብሔር ልጅ ክብር ምስጋና ይግባው። አመስግኑት። እግዚአብሔር የሆነ የእግዚአብሔር ልጅ አንተስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ። በጣም የሚገርም ነው። ቅዱስ ጴጥሮስን ምን አለው ጌታ? ጴጥሮስ ሆይ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ምን አልገለጠልህም?
ወገኖች፣ መንፈስ ቅዱስ ካልገለጠልን የእግዚአብሔርን የኢየሱስ ክርስቶስን አምላክነት፣ ከድንግል የተወለደው ዓለማትን የፈጠረ ከአብና ከመንፈስ ቅዱስ ጋር አንድ መሆኑን መረዳት አይችልም ልባችን መንፈስ ቅዱስ ካልገለጠልን በስተቀር። ስለዚህ ማለት ይህንን የገለጠልን ስጋዊ ደማዊ ሀሳብ አይደለም። ይህንን የገለጠልን ከፍ ያለ ሀሳብ ነው። ስለዚህ አንተ ብፁዕ ነህ አለው ይላል። ትንሽ ከቆየ በኋላ ኢየሱስ ክርስቶስ በ16ኛው ምዕራፍ ላይ ልሰቀል ነው፣ ልገደል ነው፣ ሊቃናት ተነስተዋል፣ ፈሪሳውያን ተነስተዋል፣ እሞታለሁ፣ ከ3 ቀን በኋላ እነሳለሁ ሲል ጴጥሮስ እንደገና ብድግ አለ። የጴጥሮስ በሀሳቡ ምንድን ነው? ይገርማችኋል። በብዙ ነገር ይፈጥናል ይፈጥናል። ካሉት ከሐዋርያቱም በእድሜ ገፋ ያለ ሽማግሌ ሆኖ ያለ እሱ ነው። በእድሜ የገፋ ነው እና ይቸኩላል። ብድግ አለና ቅድም በመለሰው መልሱ እገደላለሁ፣ እሞታለሁ ሲል ጌታን ለብቻው ለየና ጌታ ሆይ፣ ክርስቶስ ሆይ፣ እባክህ አይሁንብህ፣ አትሙት፣ አትሙት፣ አትሙት አለ። እንዲህ ቅዱስ ጴጥሮስ እዛ ጋር በጣም ከባድ ነገር ነው ያደረገው። እኛንም ጨርሶ ነበር። ክርስቶስ ባይሞት ኖሮ እኛ እንደዚህ አምረን ደምቀን አንታይም ነበር። በሞቱ ቁስላችንን ስላደረቀ ክብር ምስጋና ይግባው። የዚህ ጊዜ ጴጥሮስን ጠራውና ጴጥሮስ ሆይ ዝም በል አለና ጴጥሮስ በጴጥሮስ ጆሮ ውስጥ ገብቶ ወደ ክርስቶስ ልብ ለመግባት የፈለገው ዲያብሎስን አወቀው መድኃኔዓለም። ስለዚህ ምን አለ? ጴጥሮስ ሆይ ዝም በል ካለው በኋላ እንዲህ እንዲናገር ያስገደደው መንፈስ አንተ ሰይጣን አለ። ከጴጥሮስ ውስጥ ያለው አንተ ሰይጣን ውጣ ውጣ፣ የሰው እንጂ እግዚአብሔርን አታስብም አለና ይህንን ቃል ለጴጥሮስ ነገረው። እና ጴጥሮስ በተምታታ ነገር ላይ ነው የነበረው። ጌታን ይወደዋል፣ ሞቱን አይፈልግም። እሱ ባይሞት ኖሮ ዓለም ባልዳነ ነበር አይደለም? አዎ። ከዚህ በኋላ ሊያስተምራቸው ሊያሳውቃቸው ወደ ረጅም ተራራ ይዟቸው ወጣ ይላል። ጴጥሮስ የመቸኮልና ግራ የመጋባት ትምህርት አለው። ዮሐንስና ያዕቆብ ደግሞ የስልጣን ጥም አላቸው። እናትየው ራሳቸው ስታመጣቸው ወደ ክርስቶስ ስታመጣቸው አንዱን በግራ አድርግልኝ አንዱን በቀኝ አድርግልኝ ብላ ነው የጠየቀችው። እንደውም ለእናትየው ምናልባት ክርስቶስ የምትለምኑትን አታውቁም፣ እኔ የምጠጣውን ይጠጣሉ፣ እኔ የምጠጣውን ጽዋ ይጠጣሉ፣ እኔ የምሄድበትን መንገድ ይሄዳሉ፣ እኔ የሚሸከመውን ይሸከማሉ አላቸው አላት። አላወቀችም። የምትለምኑትን አታውቁም አለ። አዎ ስልጣን ነው የጠየቀችው። ነገር ግን የእሷን ሀሳብ ትቶ በራሱ ሀሳብ ልጆቹን ወደ ራሱ አደረጋቸው። እግዚአብሔር ይመስገን። እግዚአብሔር ሀሳባችንን ትቶ በሀሳቡ ይቀፈን፣ በሀሳቡ ያስጠጋል፣ እንደ ሀሳቡ ያኑረን። የእኛ ሀሳብ ብዙ ነው። ሀሳባችን ብዙ ነው። በአገር ቤት ብዙ ነው። እዚህ ብዙ ነው። ብዙ ነው የምንለው ነገር ብዙ ነው። እንቅልፍ ከልክሎናል። እግዚአብሔር እረፍት ይስጠን። አዎ፣ ነገር ግን ሰው እንደተጻፈለት ነው የሚኖረው ወገኖች። እንዳሰበ ቢሆን ኖሮ ሰው ሌላ ይሆን ነበር። ነገር ግን እግዚአብሔር ካለለት ነገር ማንም ዝንፍ የሚል ነገር የለውም እና ይሄም እንደተጻፈለት ይሆናል። ስለዚህ ጴጥሮስን ዮሐንስንም ያዕቆብን ይዟቸው ወጣ። ያዕቆብና ዮሐንስ የነበራቸው ይሄ ቦአነርጌስ ይላቸዋል። ቦአነርጌስ ይላቸዋል፣ ወይም ደግሞ ወልደ ነጎድጓድ ይላቸዋል። የቁጣ ልጆች፣ የነጎድጓድ ልጆች ይላቸዋል። አውጥቶ የራሱ ልጅ ሊያደርጋቸው ኢየሱስ ክርስቶስ ላይ የነበራቸው አመለካከት እንዲለወጥ፣ በክርስቶስ ላይ ያላቸው አመለካከት እንዲለወጥ እንዲቀየር ይዟቸው ከፍ ወዳለ ስፍራ ይዟቸው ወጣ። አንደኛ ወገኖች፣ ሰው ተራራን ሲወጣ አካላዊ ብቃቱ ምን እየሆነ ይሄዳል? እየደከመ ወይስ እየጠነከረ? አቤት ሲወጣ ይደክማል። ተራራው ጫፍ ላይ ሲደርስ ግን ምንድን ነው የሚያገኘው? ጥንካሬ። አንድ ሰው ዋልያ ሁልጊዜ አሁን ያንን ተራራ በመውጣትና በመውረድ የታወቀ እንስሳ ዋልያ ነው። አሁን ዋልያንና ዝሆንን ተራራውን ብታስይዟቸው የሚገርም ነው። ዋልያ የለመደበት ነው። ደስ እያለው ሲወጣ፣ ዝሆን ግን ወይም ሌላው እንስሳ በጣም በጭንቅ ነው። ስለዚህ ተራራ መውጣት ከባድ ነው። ወደ እግዚአብሔር እውቀት መጠጋት ከሰው ሀሳብ መራቅ ይገባችኋል። ወደ መጽሐፍ ቅዱስ እውቀት መጠጋት ከሰው ከስጋ አስተሳሰብ መራቅ ነው። ከሰይጣን አስተሳሰብ መራቅ ነው። ከምድር ጥበብ መራቅ ነው። ከምድር ጥበብ እየራቅን በሄድን ቁጥር ደግሞ ልባችን ሙሉ ይሆናል። ይሰማችኋል። ሰው ከምድር ሀሳብ እየራቀ ከሄደ ልቡ ሙሉ ነው። አልፈራም አልፈራም። ባህር ተራራዎች ወደ ባህር ልብ የሚወሰዱ ክፉን አልፈራም። አይደለም ክፉ በሞት መካከል እንኳን ባልብሄድ እኔ ምንን አልፈራም? ክፉን አልፈራም። እግዚአብሔር ይመስገን። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ ውስጥ እንኳን ባልፍ አንተ ከእኔ ጋር ነህና ክፉን አልፈራም ይላል። ይሄንን የሚያስብለን በድፍረት ሰቀቀን እኮ ነው የአንዳንዱ ሰው ኑሮ ወገኖች፣ የዛፍ ላይ እንቅልፍ ሆኖበታል። ምን እንደሚያስጨንቀው አላውቅም። ምን ሆነ ነው ብትሉት አላውቅም ይጨንቀኛል ይላል።
ምን ሆነሽ ነው ብትባል አላውቅም፣ ይጨንቀኛል። ምን ሆነሽ ነው? አላውቅም፣ አልተኛ። በትራሴ ላይ ስገላበጥ ነው፣ አንሶላዬን ስወረውር ነው፣ ብርድ ልብሴ እዛ ነው፣ አልተኛም። በቀን በምሽት 4-5 ጊዜ እነሳለሁ። የማይቀሰቅሱ ድምፆች ይቀሰቅሱኛል። የማይረብሹ ነገሮች ይረብሹኛል። ምክንያቱ ምንድን ነው ወገኖች? የእግዚአብሔር ስሙ በቤታችን ላይ መጻፍ አለበት። የእግዚአብሔር ክብሩ በቤታችን ላይ መጻፍ አለበት። በቤታችን ላይ ያለው ክፉ ሀሳብና ክፉ መንፈስ መውጣት አለበት። የዛን ጊዜ እንቅልፍ ይኖረናል። የዛን ጊዜ ሰላም ይኖረናል። የዛን ጊዜ ጮማ እየበላን፣ ጠጅ እየጠጣን፣ መልካም ነገር እየበላን፣ ደስ የማይለን ቆሎ እየበላን እግዚአብሔር ባለበት ቤት ውስጥ ደስታ ይኖረናል። እግዚአብሔር በቤታችን ንጉሥ ይሁን። ድንግል ማርያም በቤታችን ንግሥት ትሁን። ቅዱስ ሚካኤል በቤታችን መሪ ይሁን። የገባው በቤታችን ገብቶ ሰላም የከለከለው በትንሽ በትልቁ አለመግባባት እየተፈጠረ ትናንትና የእሷን ድምፅ መስማት እንደሆነ ነገር የሚናፍቀው ዛሬ ስታናግረው ሬት ሬት፣ ስታናግረው ሬት ሬት ይላል። ሲያናግራት ሬት ሬት ይላታል። ጓደኛውም እንደዚህ፣ ወዳጅም እንደዚህ፣ እንደዚህ አይነት ነገሮች ይመጣል። አስተሳሰቦች ሲወርዱ ነው። አስተሳሰቦች ከፍ የሚሉት ወደ እግዚአብሔር ከፍታ ስንጠጋ ነው። ቅድም ነግሬያችኋለሁ። ለዚህ ነው ዳዊት ምን አለ? ክብርህን ሳይ እጠግባለሁ። ምንህን ሳይ እጠግባለሁ? ክብርህን ሳይ እጠግባለሁ። በዘጸአት 33:15 ላይ ውጡና ተዋጉ ብሎ ሲነግራቸው ለሙሴ፣ ሙሴ ምን አለ? እግዚአብሔር ሆይ አንተ ከእኛ ጋር የማትወጣ ከሆነ፣ ዘጸአት 33:15 ላይ አንተ ከእኛ ጋር የማትወጣ ከሆነ እግዚአብሔር ሆይ አታውጣን። እውነትም እግዚአብሔር በሌለበት ቦታ እግዚአብሔር አያኑረን። አሜን አላችሁ? ብር ባለበት ቦታ ለመኖር የሚፈልጉ አሉ። ሀብት ባለበት ቦታ ለመኖር የሚፈልጉ አሉ። ስልጣን ባለበት ቦታ፣ ከፍታ ባለበት፣ ምቾት ባለበት ቦታ፣ በሚታይ ብልጭልጭ ባለ ነገር ብቻ ለመኖር የሚፈልጉ አሉ። ያወቁ የሀሳብ ልዕልና ላይ የደረሱ፣ ከፍ ያለ እውቀት ላይ የደረሱ እግዚአብሔር ባለበት ቦታ ላይ መኖር ይፈልጋሉ። እግዚአብሔር ባለበት ቦታ ላይ አዳም በገነት ውስጥ ሲኖር እግዚአብሔር የነበረበት ስፍራ ነው። ይገርማችኋል። የእግዚአብሔርን የእግሩን ዳና ይሰማ ነበረ በገነት ውስጥ። ከገነት ከወጣ በኋላ አዳምን ጥንቸልና አይጥ የሚያስደነግጠው ሆነ። እግዚአብሔር ከኛ ጋር አይደለም። አትፍሩ ወገኖች፣ እግዚአብሔር ከእናንተ ጋር። እንዳትፈሪ፣ እንዳትፈሪ፣ እንዳትፈሪ። ይሄ ብቻ ይበቃሻል። የዛሬው በረከት ብቻ ይበቃሻል። አምነሽ ቅዱስ ሚካኤልን ይዘሽ እግዚአብሔርን ተሸክመሽ ቃሉን በልብሽ ጽፈሽና ጽፈን ጽፈን ወደ ቤታችን እንመለስ። ቤታችን የሰላም ቤት ይሆናል። የዛን ጊዜ ሰይጣን ከፍ እንዳልን ስለሚያውቅ እሱ ጥልቅ ነው፣ እኛ ከፍ ብለናል። እንደራረሳለን። አቤት ሰይጣን የት ነው ያለው? እንደ ሕፃንነት የተሰራው ነጠላ ሰይጣን የት ነው ያለው? ሲኦል ጥልቅ ነው አይደለ? ስለዚህ እሱ ወደ ምን አይነት ተራራ ይዟቸው ወጣ ይላል? ወደ ረጅም ተራራ። እሺ በሉት እግዚአብሔር ግዴላችሁ። ይከብዳል መውጣት፣ ይከብዳል ፈተና፣ ይከብዳል መጽናት፣ ይከብዳል የፍቅር ሰው መሆን፣ ይከብዳል ሃይማኖት ሰው መሆን፣ ይከብዳል ደግ ማድረግ፣ ይከብዳል መርዛማ አስተሳሰቦች ባሉበት ቦታ ላይ መልካም ሀሳብ ለማፍለቅ ይከብዳል። በኃጢአተኞች መካከል ላይ ተከቦ የእግዚአብሔር ሆኖ መገኘት ይከብዳል። ሎጥ በኃጢአተኞች መካከል ላይ ኃጢአት ጻድቅ ነፍሱን አስጨነቀ ይላል። ያስጨንቃል ወገኖቼ። ክፋትን ካላደረግን፣ ኃጢአትን ካላደረግን፣ ዝሙትን ካላደረግን፣ ስካርን ካላደረግን፣ ደም ማፍሰስን ካላደረግን ከክፉዎች ጋር መኖር አይቻልም። ተለይተን ስንኖር ግን እግዚአብሔር ወደ ከፍታው ያወጣናል፣ ወደ ከፍታው። ስለዚህ ሰይጣንን ቀና ብለን ነው የምናየው፣ ቁልቁል ነው የምናየው? አቤት ሰይጣን ቁልቁል ይሁን። አሜን በሉ። ቁልቁል አይደለም፣ ጥልቁ ይግባ። ያስገባልን መልአኩ ቅዱስ ሚካኤል ባካችሁ ጥሩት፣ ይህንን መልአክ ጥሩት፣ በዕለቱ አስገባው። ይሄንን በቤቱ ገብቶ ከልጅ ጋርና ከባል ጋር ከጎረቤት ጋር ከምናገኘው ከምንበላው መብል ጋር እኮ እያጣላን፣ ከምንበላው መብል ጋር እያጣላን፣ ይህን ስበላ ይጣላኛል እንላለን፣ ይህን ስበላ አይስማማኝም እንላለን። ወገኖች እግዚአብሔርን አምነው የሚኖሩ፣ በደጅ የሚኖሩ፣ ላስቲክ ለብሶ የሚያድሩ፣ ከገንዳ ላይ የሚበሉ ሰዎች ማንም ይጣለው ማንም expired ያድርግ አያድርግ መቼ ይጋገር ምን ይሁን አያውቁም። ገንዳ ውስጥ ብቻ እህል ካዩ ብድግ አድርጎ መብላት ነው። ተንፈራፍሮ ይሞታል ብሎ ሲጠበቅ እሱ በሰላም እንደገና ሌላ ቦታ ይሄዳል ምግቡን ለመብላት። እግዚአብሔር ይመስገን። እግዚአብሔር በዚህ አይነት ዋስትና ያኑረን፣ በዚህ አይነት ክብር ያኑረን። አውርዶ ቆሻሻ ያብላት ሳይሆን ሌሎች የማይስማማቸው ወገኖች አሁን ሌላው ተውት።
አሁን በዚህ አይነት atmosphere ማን እዚህ ይቀመጣል? No, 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 no፣ እንዴ ምንድን ነው ይሄ ነገር? ቶሎ በሉ እንዴ! እንደውም 911 ሊደውሉ ይችላል። ከባድ ነው። አይቀመጡም። ታግሳችሁ ካህናቱ ናቸው። 12 ሰዓት ላይ ነው አገልግሎት የተጀመረው። 12 ሰዓት ይኸው ካህናቱ ፈጠዋል። 12 ሰዓት፣ 6 ሰዓት እስከ ቅዳሴ መግቢያ 6 ሰዓት፣ ከቅዳሴ በኋላ እስካሁን 3 ሰዓት፣ ስንት ሰዓት? አጠቃላይ ስንት ሰዓት? 9 ሰዓት። እንደገና ደግሞ ሌላ አገልግሎት አለ። 2 ሰዓት ውሰዱ። 11 ሰዓት በቁመት ያለምንም እንቅልፍ። እግዚአብሔር ይመስገን። ብዙዎቻችሁ እንደዚህ ናችሁ። አትተኙም በእግዚአብሔር ፊት። ወደ እግዚአብሔር እየገሰገሳችሁ፣ ልብሳችሁን አዘጋጅታችሁ፣ ራሳችሁን አዘጋጅታችሁ፣ ምግባችሁን በጊዜ በልታችሁ፣ ነገ የእግዚአብሔር ቀን ነው ብላችሁ አስባችሁ ዛሬ መገኘታችሁ እግዚአብሔር ዋጋ አድርጎ አይሰፍረውም? አይሰፍረውም ወይ? ኧረ በማርያም እንዴ እኛ እንኳን credit እንይዛለን፣ credit እንይዛለን። እንዴ ወዳጄ እኮ ነው እንዴ ቤቴ መጥተህ እንዴት ሳቀምስ በጭራሽ ይፈትፈትልህ፣ ይቀዳልህ፣ ይፈላልህ አይደለም ይባል አይደለም። ታዲያ ወዳጅ መጥቶ እንዴት ባዶ ቤት አይኮንም። እንደው በማርያም ልንጣላ ካልሆነ በስተቀር ተብሎ ለዛውም እንደገና ጉርሻ ይጀምርና አንድ ያጎርስና በቃ ካለ ተጣላን ማለት ነው። ድገምልኝ። አቤት እግዚአብሔር፣ እኛ የምንወደውን እንኳን እናክል እንንከባከባለን። እግዚአብሔር ፈልገ ነው የመጣ ወዳጆቹን እንደዚሁ በባዶ ይመልሰናል ወይ? እኔ አምናለሁ በበረከት ነው የሚመልሰን፣ በበረከት ነው የሚመልሰን። አምኖ የሚቀበል ሰው ይህንን ይቀበል። የብዙ ሰው ችግር ያለማመኑ ነው። ወደ ረጅም ተራራ ወጥቷቸዋል። ረጅሙ ተራራ ደብረ ታቦር ቤተክርስቲያን ናት። ደብረ ታቦር የአብ የወልድ የመንፈስ ቅዱስ ክብር የሚነገርበት በደብረ ታቦር ላይ አንድ ነገር ታየ። ልመለስ ወደ ቦታው። ወደ ደብረ ታቦር ላይ አንድ ነገር ታየ። አዩት። ሲመለከቱት የሚያስገርም ነገር ነው የታየው። በፊታቸው ተለወጠ። በምናቸው በቃ እያዩ ተለወጠ፣ እያዩ ተለወጠ። አቤት እግዚአብሔር፣ ለካ መዳሰስ እንድንችለው እንደ ፈርተንም እንዳንርቀው መላእክት ማየት ስላልቻሉ ፊታቸውን ማየት ስለማይችሉ ሰውነታቸውን ሸፍነው ነው በፊቱ ቆመው የሚያመሰግኑት። እግዚአብሔር መላእክት በሚያውቁት ክብር እዛ በነበረው ክብር ቢመጣ፣ ስጋ ሳይለብስ በዛ ክብር ቢመጣ ኖሮ ማን ያየው ነበር? ማን ያየው ነበር? ማንም። አሁን ግን ብዙዎች ቅድም ነግሬያችኋለሁ፣ ሙሴ ነህ፣ ኤልያስ ነህ፣ ከነቢያት አንዱ ነህ እያሉ ሲናገሩ እንዲህ ከሆነማ ነገ ምስክሮች ስለምትሆኑ ለእናንተ ክብሬን ላሳያችኋል። ምን ላሳያችሁ? እግዚአብሔር ክብሩን ይግለጥልን። ክብሩ ያጠግባል፣ ክብርህን ሳይ ይጠግባል አለ ዳዊት። ክብሩ ያጠግባል ወገኖቼ። አርእየኒ ገጸከ ገጸ ዚአከ እግዚኦ አለው። አርእየኒ ገጸከ ገጸ ዚአከ እግዚኦ፣ አቤቱ ፊትህን አሳየኝ፣ አሳየኝ፣ አሳየኝ ፊትህ። የእግዚአብሔር ፊት ከእንጀራ በላይ ነው፣ ከምግብ በላይ ነው፣ ከኑሮ በላይ ነው፣ ከልጅ ከባል በላይ ነው። እግዚአብሔር ከዕድሜ በላይ ነው። ይህን ስላወቁ ነው ያላቸውን ነገር ሰጥተው ወደ እሱ መሄድ እንናፍቃለን ያሉት። እፈቱሰ እፍልስ ከመ ሀሎ ኀበ ክርስቶስ፣ ልሄድ እናፍቃለሁ አለ። በቃ ከእግዚአብሔር የሚበልጥ ነገር የለም። የቋጠርናት ነገር ከእግዚአብሔር ትበልጣለች ብለን ተበትኖ እንዳንበተን እግዚአብሔር ይርዳል። በፊታቸው ተለወጠ ይልና ፊቱ እንደ ፀሐይ በራ ይላል። ምስጋና ለእግዚአብሔር ይድረሰው። ብርሃነ መለኮቱ ይሄ ነው። አክብሩት፣ አክብሩት። ፊቱ እንደ ፀሐይ በራ፣ በራ እንደ ፀሐይ። ወዮ እንደ ፀሐይ በራ። ፀሐይ ስንት ማይል ነው ርቀቷ? ስንት ማይል ነው? በዛ ርቀት ላይ የምትለቀው ሙቀት ከሚገባው በላይ ከሆነ ፍጥረት ሲቀልጥናል። ሲቀልጥ እንዳትወጡ ቤት ግቡ፣ ከተቻለ ጉድጓድ ውስጥ ሁኑ፣ ውሃ አዘጋጁ፣ ቤታችሁን ከልሉ፣ እንዳትንቀሳቀሱ። በስንት ሺህ ማይል ርቀት ላይ ያለች ፀሐይ፣ እግዚአብሔር ራሱ ፀሐይ ነው። እሷን የሰራው ፀሐይ እንደገና ፀሐይ ሆኖ ተገለጠ በፊታቸው። የዚህ ጊዜ ማየት አልቻሉም። ሌላ ኃይላት መጡ። በፊታቸው ተለወጠ፣ ፊቱም እንደ ብርሃን ነጭ ሆነ ይልና ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ ይላል። እግዚአብሔር ይመስገን። ማናማ? ሙሴና ኤልያስ። ሙሴ ማን ነው? በሲና ተራራ ላይ የታቦተ ሕጉን የተቀበለ፣ እስራኤልን የመራ ደገኛ አባት፣ ደገኛ አባት፣ መና ያወረደ፣ ሰማይ የጋረደ፣ ጠላት የመታ፣ ባህር የከፈለ ሙሴ፣ አንተ ሙሴ ነህ አሉት። እኔ ሙሴ አይደለሁም አላቸውና እኔ የሙሴ አምላክ እንደሆንኩ አሳያችኋለሁ ያለ ጌታ ሙሴ ሞቷል፣ በናባው ተራራ ላይ ተቀብሯል። ወገኖቼ እግዚአብሔር ከሞተበት ቀስቅሶ ለሞተ ስጋው ነፍስ ሰጥቶ ሙሴን በአካለ ነፍስ አመጣው። እግዚአብሔር ይመስገን። ይችላል የኛ ጌታ ለሞተው ማንነታችን ነፍስ ሰጥቶ እንደገና ማቆም። የሞተውን ሙሴን አመጣው ይላል። ከሙታን እሱን አመጣው ከሙታን። ኤልያስና ኤልያስ ደግሞ አልሞተም፣ የተነጠቀ ነው። በእሳት ሰረገላ የተነጠቀ፣ በእሳት ሰረገላ የተወሰደ ነው። ስለዚህ ምን አደረገው? ኤልያስን አመጣ። ኤልያስን አመጣው። ለምን? አንተ ኤልያስ ነህ ብለውት ነበረና፣ አንተ ኤልያስ ነህ ብለውት ነበረና አመጣው። ይነጋገሩ ነበር ይላል መጽሐፍ ቅዱስ። ኤልያስ ከሙሴ ከክርስቶስ ጋር ይነጋገር ነበር። ሙሴም ከክርስቶስ ጋር ይነጋገር ነበር። ምንድን ነው የሚነጋገሩት? ሙሴ ተናገር፣ እኔ ሙሴ ነኝ ወይስ አንተ? እንዴ አንተማ ነው ሙሴ አለ። ሙሴ ማን ነኝ? ባህር የጋረድኩ፣ ጠላት የገደልኩ፣ መና ያወረድኩ፣ እስራኤልን የመራው፣ ይሄንን ሁሉ ማድረግ ግን ዓለምን አላዳንኩም። አንተ ዓለምን ለማዳን የመጣ የእግዚአብሔር ልጅ ነህ እያለ ሙሴ መሰከረለት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኤልያስም እንደዚሁ። ኤልያስ የታወቀ ነቢይ ነው። ከሰማይ እሳት አውርዶ 450 የበኣል ነቢያትን ያስፈጀ ነው ኤልያስ። ሰማይን የዘጋ ዝጋ አለው እግዚአብሔር። ዝጋ፣ ሰማይን ዝጋ፣ ምድሪቱ ጠላ ትስጣለ። ሰማይን ለ3 ዓመት ያዘጋ ነው። ቃሉን የተናገረ ነው። ኤልያስ ተናገር፣ እኔ ነኝ ኤልያስ አንተ? አዎ እንዴ አንተማ አምላክ ኤልያስ እንጂ፣ አንተማ የኔ አምላክ እንጂ፣ እኔ ሰማይ ብዘጋ፣ እኔ ቃልህን ብናገር፣ እኔ ሙት ባስነሳ ለዓለም አልተረፍኩም። አንተ ለዓለም የምትተርፍ የሕያው የእግዚአብሔር ልጅ ነህ አለው። ሲነጋገሩ ሐዋርያቱ ይሰሙ ነበር ይላል። በዚህ ጊዜ ጴጥሮስ ይህንን ነገር ሲመለከት ብድግ አለና ጌታ ሆይ አለ። ጴጥሮስ ብድግ አለና ጌታ ሆይ፣ ጌታ ሆይ፣ ይህ አካባቢ በጣም የሚያስገርም ነው። በጣም የሚያስገርም ነው። አካባቢ በብርሃን የተሞላ ነው። በረከት ይታየበታል። እዚህ ቦታ ላይ አንተ አለ፣ ሰማይ መና የሚያወርድ ኤልያስ አለ፣ ጠላትን መምታት የሚችል ኤልያስ አለ፣ መናን የሚያወርድ ሙሴ አለ፣ የምትባርክልን አንተ አለ። እዚህ ተራራ ላይ እንኑር፣ እዚህ እንኑር አለና እንደው ምን አለ? ለአንተ አንድ ጎጆ እንስራለን። ኢየሱስ የኔ ጌታ በሰማይ ዙፋኑን ትቶ ለመጣ ንጉሥ ጎጆ እንስራለን። ለእግዚአብሔር እራች ወደ ከፍታ አውጥቶት ገና ነው፣ ከፍ አላለም። አንዳንዱ ከፍ ወዳለች ቤተክርስቲያን ላይ መጥቶ አሁንም ከፍ ያላላል። እግዚአብሔር ከፍ ያደርገን። አሜን በሉ እባካችሁ። እንዴ በጣዖት ቤት እንዳለ ሰው እናስባለን። በእግዚአብሔር ቤት ተቀምጠን፣ በእምነት ቤት ተቀምጠን፣ በፈውስ ቦታ ተቀምጠን፣ በመዳን ስፍራ ላይ ተቀምጠን እስካሁን ጣዖት ቤት እንዳለ፣ ጠንቋይ ቤት እንዳለ ሰው እናስባለን። እግዚአብሔር ከፍታውን ይስጠን። አሁን ጴጥሮስ ምን አለ? ድንኳን እንስራለን። አሐደ ለከ፣ አሐደ ለኤልያስ፣ አሐደ ለሙሴ አለ። በጣም የሚገርም ነው ደግሞ እኮ ለራሱም አላሰበም። አንዱ ለኤልያስ እንስራለት፣ አንዱ ጎጆ ለሙሴ እንስራለት፣ አንዱ ደግሞ ለአንተ እንስራለት አለና ለእሱ ዝም አለ። ለምን? እሱ ከአንዱ ይጠጋል፣ ችግር የለም። ኢየሱስ ክርስቶስ የዚህ ጊዜ ይሄ ሀሳብ በሰማያዊ ሀሳብ የማይደገፍ ነው ወገኖች። እግዚአብሔር ወደ ሰማይ እያወጣን፣ ሰማያዊ ዙፋን እያሳየን፣ ሰማያዊ ክብር እያሳየን፣ ዘላለማዊ ሕይወት እያሳየን ጎጆ ይታሰባል። ጴጥሮስን አልመለሰለትም፣ ሰማይም አልመለሰለትም። ይህንን ሲናገር የሰማይ ደመና መጣና ጋረዳቸው። ጋረደው። እንደዚህ አይነት ሀሳቦችን የእግዚአብሔር ኃይል ይጋርዳቸዋል። በምድር ብቻ ነው የሚኖረው፣ በጎጆ ብቻ ነው የሚኖረው፣ በገንዘብ ብቻ ነው፣ በዘር ብቻ ነው፣ በስልጣን ብቻ ነው ብሎ ለሚያስብ መኖር የሚቻለው በሰማይ ነው። የዚህን ጊዜ ምን የሚል ድምፅ መጣ? ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ አለ። የምወደው የምወደው ልጄ ነው፣ እሱን ስሙት። አሁን የጴጥሮስ ጉዳይ አይደለም። ጴጥሮስ የሚናገረው የጎጆ ጉዳይ ነው። ልጄ የሚናገረው የመንግስተ ሰማይ ጉዳይ ነው። የዘላለማዊ ሕይወት ጉዳይ ነው። ይሄ ዓለም ይጠፋል እያለ ነው የሚናገረው። ልጄን ስሙት አለ። እሱን እንድንሰማው እግዚአብሔር ይርዳን። የዚህ ጊዜ ምንድን ነው የሚሆነው? ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ኤልያስና ሙሴ ወደ ቦታቸው ተመለሱ። እግዚአብሔር ይመስገን። ትልቁ የተፈለገበት ነጥብ ምንድን ነው? በዛሬው ዕለት ኢየሱስ ክርስቶስ ብርሃነ መለኮቱን ገለጸ በደብረ ታቦር። ለሐዋርያቱ አምላክነቱን አስረግጦ ነገራቸው። ነገ በሰይፍና በእሳት መካከል ላይ እየሄዱ አምላክነቱን እንዲናገሩ እንዲመሰክሩ። ጴጥሮስ አንገቱ ተመቶ ቁልቁል ተሰቅሎ፣ ጳውሎስ አንገቱ ተመቶ ነው የሞተው። ጴጥሮስ እንደ ጌታ አልሰቀልም ቁልቁል ስቀሉ ብሎ ስለ አምላክነቱ በግብር ተናግሮ በሮማ አደባባይ ላይ በጭንቅ የሞተ ቀን ነው፣ ትልቅ ቀን ነው። ስለዚህ ኢየሱስ ክርስቶስ ለእኛ ለዘላለም የተባረከ አምላክ ነው። ምንድን ነው? ለዘላለም የተባረከ ምንድን ነው? አምላክ ነው። እና በሀገራችን እንኳን ቤተክርስቲያኗ ህዝቡ ያውቀዋል፣ እንኳን ህዝቡ ህፃናቱ ያውቁታል። ታውቃላችሁ፣ በዚህ ሰዓት ድፎ ዳቦ ይደፋል። ህፃናት በየቤቱ እየሄዱ ቡሄ በሉ ይላሉ። ጅራፍ ይጮሃል፣ ችቦ ይለኮሳል። በቃ ያለው ደስታ ቀላል አይደለም። ሁላችን ተጫውተንበታል። እንደውም አንዳንድ የቀኑ ሴቶች አበባዮሽ ሳይደርስ ሁሉ ሱሪ እየለበሱ ቡሄ ለማለት ይወጣሉ። እኛም እየተጋፋን የሴቶች ቀን አይደለም እያልን እየከለከልን በጣም ብዙ ጦርነት ነበረ። ደስታውን አስበዋለሁ። የልጅነት ጊዜ እየዘፈንን እየዘመርን ሆ እያልን ጅራፍ እናጮኻለን። ጅራፉ ከፍተኛ ድምፅ በደብረ ታቦር ላይ ተሰምቷል፣ እንደ ነጎድጓድ ያለ። ያንን ድምፅ ለማስታወስ ጅራፉ ሲጮህ ያንን ድምፅ ይወክላል። ችቦ ይለኮሳል። ችቦ በደብረ ታቦር ላይ የታየው ታላቁን ብርሃን የሚያሳይ ነው። ዳቦ ይታደላል። ከተራራው ላይ ከወረዱ በኋላ ዳሰሳቸውና ብሎ አንቅቶ ከወረዱ በኋላ ምግብ እንዲበሉ አድርጓቸዋል። ያ በዓል በዚህ አይነት አከባበር የሚከበርበት አገር ላይ፣ የእምነት አገር ላይ፣ ኢየሱስ ክርስቶስን አምላክ እንደሆነ በምታምን ቤተክርስቲያን ላይ ያሳደገን እግዚአብሔር ክብረ ምስጋና ይግባው። ብርሃነ መለኮቱን ገልጦ እኔ አባታችሁና አምላካችሁ ነኝ፣ እናንተ ከምታስቡት የጎጆ ኑሮ፣ እናንተ ከምታስቡት የምድር ኑሮ ይልቅ እኔ የማስብላችሁ ይበልጣል ብሎ ክብሩን የገለጠልን የድንግል ማርያም ልጅ ከእኛ ጋር ይሁን ለዘላለም አምነን እንድንኖር እሱ ይርዳን። ያስተማረን ክብር ይድረሰው። አሜን።